ቲክቶክ ላይ ያለችው ኦርቶዶክስ እና መሬት ላይ ያለችው ኦርቶዶክስ ይለያያሉ ምናምን የሚሉ ሰዎች ስላሉ እንግዲህ ምናልባት አንተም ይህን ነገር እንትን ልትል ትችላለህ። እንደዚህ የሚሉበት ምክንያት አንዳንዶቹ አንዳንዶቹ ቆይ አንድ ያው አሁን አንዳንዶቹ በየዋህነት እንደዛ ሊሉ ይችላሉ።
Of course እኔም share አደርጋለሁ ይሄን ሀሳብ። እኔም እንደዛ ነው የማምነው።
ምን እያዩ ብዙም ቤተክርስቲያንን የማያውቋት ኦርቶዶክሶች አሉ ብዙ፣ በቃ ይሄ ይታወቃል። ቤተክርስቲያንን በደንብ የማያውቋት ማለት ነው። ስለዚህም አስተምህሮ የሆነውን ካልሆነው የሚደባልቁ ብዙም ትምህርቱን ያልተረዱ ምናምን ሰዎች ይኖራሉ። እና እነሱን እያዩ እና አንዳንድ ደግሞ በጣም ምስኪን ደግሞ ክርስቲያኖች ይኖሩና እንደው ያልተገባ ነገር የሚያደርጉ በየዋህነት ዝም ብሎ እንደዚህ የሚያደርጉ ወይ እነሱን አይተው እንደዛ ሊመስላቸው ይችላል። መሬት ላይ ያለችው እቺ ናት ብለው ሊያስቡ ይችላሉ። በዛ ምክንያት ይሄ አሁን ይሄ በየዋህነት ነው እንደዚህ የሚያደርጉት፣ እረዳቸዋለሁ። ለእነሱ ቀስ ብለን ነው እኛም የምናስረዳው፣ አይ ከዚህ አንጻር ነው ምናምን እያለን። አንዳንዶች ደግሞ intentional ይሆን ብለው ያውቃሉ። በቃ ተነግሯቸው ምናምን ገብቷቸው አሁን እንደዚህ ነው ምናምን ተብሎ ተነግሯቸው አንዳንድ ፕሮቴስታንቶች ማለት ነው ሆን ብለው ሰዎች ቤተክርስቲያንን እንዳያዩት ሲሉ እንደዛ ደግሞ ሄደው ደግሞ የሚያወሩ ሰዎች ደግሞ አሉ። እነዚህ በጣም በተንኮል የተሞሉ ናቸው። በጣም በስመ አብ፣ እኔ እንደዚህ አይነት ሰው ጌታን በጣም የሚያስገርም እኔም አላደርገውም። ለምሳሌ በፕሮቴስታንት ውስጥ ልክ ምንድነው ሶፍት እያነሳ የሚበላ አንድ ሰው ሳይ በፕሮቴስታንት ውስጥ ማለት ነው፣ በፕሮቴስታንት ውስጥ ሶፍት ይበላል የሚል ትምህርት አለ ብዬ መጥቼ አልናገርም። ወይም መሬት ላይ ያለችው ፕሮቴስታንት ሶፍት የምታበላ ናት ምናምን ብዬ አሁን እንደ አጠቃላይ ጨፍልቄ ለምሳሌ አልናገርም። በተንኮል የተሞሉ ፕሮቴስታንቶች ግን እንደዛ ነው የሚያደርጉት። የሆነ በቃ ሚስኪን ፕሮቴስታንቶች ሚስኪን አንዳንድ ሰዎች ኦርቶዶክሶች ምናምን ክርስቲያኖች ሲያደርጉ ያዩትን እሱን እንደ አጠቃላይ ለቤተክርስቲያን ይሰጣሉ።
አሁን እናንተ ጥሩ ነው እያደረጋችሁ ያላችሁት ነገር። Honestly speaking እኔ ምንም እንኳን በቀጥታ መጽሐፍ ቅዱሳዊ ነገር ነው ሙሉ ለሙሉ የምታስተምሩት ብዬ ባልደግፍም somehow ግን የሆነ ሪፎርም እያመጣችሁ ነው፣ የሆነ ተሃድሶ እያመጣችሁ ነው ብዬ አምናለሁ። ቢያንስ ኦርቶዶክሳውያኖች መጽሐፍ ቅዱስ መጽሐፍ ቅዱስ እንዲሉ፣ ኢየሱስ ኢየሱስ እንዲሉ እያደረጋችሁ ነው ብዬ አምናለሁ።
እንዴ ኧረ ሳሚ እሱን እኮ ነው የምልህ። እኛ ሪፎርም ይሄ የሆነ ሪፎርም ምናምን ልናደርግ አንችልም። ካደረግን ልናደርግ የምንችለው ምንድን ነው ታውቃለህ? የሆነ በቃ ሰዎችን የማገዝ ምናምን ትክክለኛው የቱ እንደሆነ የማመልከት የማሳየት እንጂ የሪፎርም ምናምን የሚባል ነገር የለም። ኢየሱስ ኢየሱስማ ዝም ብለህ አንድ ቀን ወይ ለምን መታተውም የሁል ጊዜ አምልኳችን ላይ አምልኮውን ተወው። ዝም ብሎ ንስሐ አንድ ሰው ሲገባ ወይም anytime ካህኑ እግዚኦ መሐረነ ክርስቶስ በል ብሎ እኮ 12 ጊዜ ሲሰጥህ እኮ 12 ጊዜ እኮ ነው ክርስቶስ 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 የሚያስብል። አንተ እንዳለ ቸርቹ እንዳለ ኢየሱስ ኢየሱስ የሚያስብል ነው።
አይ እኔ this is my compliment።
በጣም በጣም የሚያስገርመው ምን እንደሆነ ታውቃለህ?
ጥሩ ነው እያደረጋችሁ ያላችሁት፣ በርቱ የምልበት ነው።
አዎ ተረድቻለሁ ሳሚ፣ ተረድቻለሁ። አየህ፣ በጣም የሚገርመኝ ማለት ነው even በቃ በእኛ ሀገር ልማድ እኔ ያየሁት ነገር በኢትዮጵያ ማለት ነው even የእንትኑ ይቅርታ ምንድን ነው የግዕዙ መጽሐፍ ቅዱስ ማለት ነው። አሁን normal መጽሐፍ ቅዱሱ ኢየሱስ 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 የሚሉ ቦታዎችን ግዕዙ ግን ሲተረጉሙ በምን መልኩ እንደሚተረጉሙ ታውቃለህ? እግዚ የሚል ይጨምራል። Of course ቀጥታ ኢየሱስ ተብሎ መቀመጥ አለበት። አዎ ግን ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እያለ ነው የሚሄደው። ማለት የሆነ እንትኑ ራሱ የሆነ አጠራሩ ራሱ በጣም ጸዴ ነው። ክርስቶስን በጣም ነው የሚያስገርመው። ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እግዚ ኢየሱስ እግዚ ኢየሱስ ነው የሚለው እንዳለ። እና ይቅርታ እንትን ምንድነው ጌታ ጌታ የምትል ኢየሱስ ኢየሱስ የምትል በጣም የምታስገርም ቤተክርስቲያን ግን እንደዛ ስትል ግን በስሜት ሳይሆን በመንፈስ የምትል church ናት የኦርቶዶክስ ቤተክርስቲያን። እና የምር በጣም በጣም የተወደደች ቤተክርስቲያን ናት። ክርስቶስን እኔ እንደው በደንብ በቅንነት ብታዩት ክርስቶስን በጣም በጣም ነው የምትደመሙባት። የሆነ እንደዚህ ብዙም ግንዛቤ የሌላቸው የጥንት ቤተክርስቲያን አባቶችን ብዙም ያላጠኑ እና እንደዚህ መሰላ እንደዚህ የሚናገሯቸውን አንዳንድ ሰዎችን እርሷቸው እና ይህ በገድላቱም ላይ በምኑም ላይ ምናምን አሁን የተለያየ ሰው የተለያየ ነገር ሊናገር ይችላል። አንዳንድ ሰው የተነሳ የሆነ ነገር አይ ይሄንን ነገር እንደው አልቀበልም ካልክ በቃ አለቀልህ ወይ ደግሞ እንደዚህ ምናምን የሚል ሰው ምናምን ድንገት ልታገኝ እኮ ትችላለህ። ግን እንደነዚህ አይነት ሰዎችን ዝም ብለህ እለፋቸው እና እንደዛ የሚል ካለ አሳየኝ ማለት ነው። ባይዜ ከጥንት አባት እንደዛ አሁን እንዳንተ ያስተማረ አለ ወይ? እና ምንድነው ትልቁ ቁም ነገር እኔ ቅድም ላስተላልፍ የፈለኩት ማለት ነው የመሬቷና የቲክቶኳ ምናምን እያሉ አሁን አንዳንድ ሰዎች እዚህ ቲክቶክ ላይ ክርስትና በቃ እውነተኛውን ክርስትና እውነተኛውን ኦርቶዶክስ እያሳየን ያለ ነው። ልክ እውነተኛው ኦርቶዶክስ መታየት ሲጀምር ሰው በጣም የኦርቶዶክስ ክርስቲያንን ማድነቅ ጀመረ። በደንብ ማወቅ እንዳለበት ማየት እንዳለበት ይሰማው ጀመረ። ከዛ በኋላ የተጀመረው ፕሮፓጋንዳ ምን አይነት ፕሮፓጋንዳ ነው?
አይ እነዚህ ዝም ብሎ ቲክቶክ ላይ ያሉ ብቻ ናቸው፣ እዚህ ቲክቶክ ላይ ብቻ ነው እንደዛ የሚሉት እንጂ መሬት ላይ እነሱ የሚሉት እኮ የለም። አይተዋል። ከዛ በኋላስ ሰው ዝም ብሎ ቲክቶክ ላይ ያሉትን እንዲሰሙ፣ አሁን ለምሳሌ እኛን ለምሳሌ ፕሮቴስታንቶች ሊሰሙን ይችላሉ፣ ግን መሬት ላይ ያሏትን ግን ያለችውን ግን እንዳታዩ፣ ስለዚህ መጥተው እንዳይጠመቁ ለማድረግ ማለት ነው። በቃ አልችል ሲሉ እና ፕሮቴስታንቶች ምኖችም እየመጡ መስማት ሲጀምሩ ያላቸው አማራጭ ምንድን ነው? በቃ ይስሙ፣ ግን ቢያንስ ግን እነሱ ጋር ሄደው እንዳይጠመቁ። ስለዛ ያው ቲክቶኳ ትለያለች ከመሬቷ ምናምን አይነት ነገር እና no፣ እንደዛ አይደለም። አለቀ። ትክክለኛው ክርስትናችን የክርስቲያናችንን ትምህርት ለማስተማር በጣም የምንጠነቀቅ አይነት ሰዎች ነን። By the way እኔ አሁን አይደለም፣ በነገራችን ላይ ከበፊትም ጀምሮ በጣም ከምጠነቀቀው ነገር ለክርስትና ትምህርት፣ ለቤተክርስቲያን ትምህርት በጣም እጠነቀቃለሁ። በቃ ቤተክርስቲያን ዝም ያለችባቸው ላይ ዝም ለማለት የምሞክር አይነት ሰው ነኝ። አስተምህሮ የሆነውን ካልሆነ የሚደባልቅ ነገር ሳይ አይ no ይሄ አይደለም ብዬ የሆነ እንደው በተቻለ አቅም ለማጥራት የምሞክር አይነት ሰው ነኝ። እና ሰው እየተነገረ ያለው በቃ ራሱ መሬት ላይ ያለው የክርስትና ትምህርት አለቀ። ሌላ አዲስ ትምህርት ከየትም አይመጣም። ከመጣ እኛ ስህተት እኛ ወድቀናል። ሰዎችን ወደ ጥፋት እያመራን ነው ማለት ነው። የተለየ ነገር ካመጣን።
አይ፣ ገድላት ላይ ያለ አቋም፣ መሬት ላይ ያለው አቋም እናንተ ጋር ያለው አይነት አቋም
ነው። ልነግርህ ነው። እሱንም እሺ እነግርሃለሁ። እሱንም ልነግርህ ነው። እና ለማወቅ ግን ነው ያው ለማወቅ ያው የድህነት ትምህርታችን ምናምን ምን እንደሚመስል ለማወቅ ከፈለጋችሁ የቲክቶኩና የመሬቱ ይለያያል እያሉ ለሚያውኳችሁ ሰዎች ይኸው መድሎተ ጽድቅ ቅጽ 1ን አንብቡትና መሬት ላይ ያለ መጽሐፍ ነው። ዲያቆን ያደርጋል ያው በጣም ታዋቂ መምህር ነው። በቤተክርስቲያን ውስጥ ትልቅ ቦታ የምንሰጠው መምህር ነው እና ይኸው ራሱ የጻፈው ነው እና ብዙ ሊቃውንትም ያዩት መጽሐፍ ነው። Of course በጣም ከሊቃውንት ሁሉ ጋር ህብረት ያለው አይነት ሰው ነው። ስለዛ እሱን እዩ። ከዛ በኋላ ታያላችሁ እኛ ካልነው የተለየ አንዳችን ነገር አታገኙም ብዬ አስባለሁ። ማለት የሆነ በመለየት ደረጃ በአስተምሮ ደረጃ። ሰላም ነው ፋሲል፣ እንዴት ነው? ይመስገን አምላክ፣ እግዚአብሔር ይመስገን አለ። እና መንገድ ላይ እያወራሁ ልሂድ እና እሱን እዩ።
ምናልባት ግን
መሬት ላይ ያለ ሌላ፣ ቲክቶክ ላይ ያለ ሌላ ምናምን የሚባል ነገር ይሄ ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው። በዚህ ፕሮፓጋንዳ ወንድማችን ሳሚም በዚህ ፕሮፓጋንዳ ተጠልፎ የሚገኝ ወንድማችን ነፃ እናወጣለን ከዚህ ፕሮፓጋንዳ።
fact ነው።
አክሊለ።
ድብ አኬን ልታረሚ ነው ወይ? ጀግና ነው። አኬን አደርሽበት።
አይመቸኝም። Even የወንጌል actually እኔ ሌሎቹ ይሻሉኛል።
የአክሊለ እንደዛ ነው የሚደረግለት። ሰምተናል ሚስጥሩ።
ጨካኝ ነው። በቃ ልጁ መረር ያለ ነው።
በጣም መጥፎ ሰው።
ፈለጌ አከብራለሁ፣ ወዳለሁ፣ ወንድሜ ነህ። እዚህ ጋር እህቴም ሁላችሁ ግን እናንተ እንድታዩልኝ አይደለም እዚህ ጋር መሰግደው።
እኛ እንድናይልህ አይደለም እኔ ያልኩት። የጠየኩት ምክንያት አለኝ ፊሽ። የትኛውም ፕሮቴስታንት ስግደት ለእግዚአብሔር ብቻ ነው ይላል እንጂ የሁሉንም አባል ቤተ እምነቶች ለኮንፈረንስ ጠርተው ነበር መስቀል አደባባይ። ታስታውሳለህ አይደለ? መስቀል አደባባይ የነበረው ኮንፈረንስ ላይ የትኛውም ፕሮቴስታንት ለኢየሱስ አልሰገደም። የዛን ቀን የትኛውም ፕሮቴስታንት አባታችን ሆይ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ አልጸለይም። ይሄን ያው እሱ ጉዳያችን አይደለም፣ ችግር የለውም። Anyways አሁን እያልኩ ያለሁት የትኛውም ፕሮቴስታንት ለኢየሱስ ሰግዶ አያውቅም ነው ባጭሩ። ለኢየሱስ ሰግዶ ነበር ካልከን ግን አንድ ቪዲዮ አሳየን። አሁን እኔ ለምሳሌ ስግደት ብዬ፣ ቆይ ልነግርህ ነው። ስግደት ብዬ ገና search ባረግ ኦርቶዶክሳውያን በስግደት ስለሚታወቁ፣ okay፣ በእያንዳንዱ የቅዳሴ ዕለታት 365ቱን ቀን በአጠቃላይ ለአምላካችን ለእግዚአብሔር እንሰግዳለን ብለን ስለምናስተምር እንደምንሰግድ የሚያሳዩ ቪዲዮዎችን ማውጣት ይቻላል። ኦርቶዶክሳውያን ሲሰግዱ የሚያሳይ ማለት ነው። ፕሮቴስታንት የሆኑ ሰዎች አንተ አትስገድልኝ፣ አሁን አንተ አትስገድልኝ፣ 30 ምናምን ሚሊየን ብለኸኛል አይደለ ፊሽ? ከ30 ምናምን ሚሊየን ህዝብ አንድ አንድ ሰው ለኢየሱስ ክርስቶስ እንደሰገደ የሚያሳይ አንድ ቪዲዮ አውጣ እናሳይ።
ይኸውልህ አሁን ፈለገ ድንገት ነው። አሁን ቪዲዮም በዚህ ሰዓት አምጣ አውጣ ምናምን ልትለኝ አይቻልም።
Search ን ያደርጋለሁ። ንገረኝ፣ ምን ላይ search ላድርግ? እኔ ስልክ ይዣለሁ።
እንደዚህ ነገር ተዘጋጅቼ ነው ማምጣት ያለብኝ እንጂ ግዴታ አሁን ይኸውልህ ፈለገ አሁን ቅድም ምን ብያለሁ መሰለህ?
እሺ ቪዲዮን አታውጣልኝ። ፊሽ አንተ ሰግደህ ታውቃለህ ለኢየሱስ ክርስቶስ?
እጅግ በጣም 24/7 ለአምላኬ እሰግዳለሁ።
ኦ በሰባቱም ቀናት 24 ሰዓት ትሰግዳለህ?
24/7 ሰግዳለሁ ለአምላኬ።
እያልከን ያለው ሰባቱንም ቀን 24 ሰዓት ሙሉ ትሰግዳለህ?
አዎ።
እሺ ስገድ እስኪ አሁን።
እንዴ አንተ ፈለግዬ፣ አንተ እኮ ደስ እንዲል ወይም ከፍሳ ይሰግዳል እንድል አልሰግድም።
እኔ ደስ እንዲለኝ አይደለም ስጠይቅህ እኮ የምትመልስልኝ።
ቅድም ምን ተባብለናል? ስግደት
አንድ ጊዜ አዳምጠኝ ፊሺ፣ ቆይ አንድ ጊዜ። አሁን እኮ እኔ ቅድም ስጠይቅ መልስ የምትሰጠኝ ፊሺ እኔ ደስ እንዲለኝ አይደለም። አንተ የቤተክርስቲያንን ትምህርት ነው እየገለጽክ ያለው። ለምሳሌ ኦርቶዶክሳውያን የሆናችሁ እናንተ ትሳለማላችሁ እንዲህ ብትለን አሁን እንሳለማለን። የመሳለም ስርዓታችሁ እንዴት ነው ብትለኝ አንተ ደስ እንዲል ብዬ አይደለም የማሳይ፣ ቤተ ክርስቲያኔን ለመግለጽ ስለፈለግኩኝ እኔ ይኸው ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንላለን እና ትርጉሙን አሁን የደረግኩት action ምን ማለት እንደሆነ ለማብራራት እሞክራለሁ። ስርዓታችሁን አሳየን ነው ያልኩህ። አሁን እኔ ያልኩ ምንድን ነው መሰለህ የስግደት ስርዓታችሁ እንዴት ያለ ነው? 24/7 አልከኝ። በሰባቱም ቀናት 24 ሰዓት ሙሉ ሰግዳለሁ አልከኝ። አሁን ግን ቁጭ ላይ እየተወያየ ነው። አሁን 24 ሰዓት ሙሉ አሰግድም።
ላስረዳ።
ይኸውልህ
ላስረዳ፣ እንዴት እንደሆነ ላስረዳ።
ስርዓቱን አሳየኝ በመጀመሪያ።
ወይ ላስረዳ፣ አይደለም ስርዓቱ ላስረዳ፣ ተረዳኝ።
እሺ ስርዓቱን አሳየኝ። እሺ በለኝና ስርዓቱ
ካስረዳው በኋላ ስርዓቱን አሳያለሁ።
እሺ ቀጥል።
በመጀመሪያ እኛ የምንሰግደው ወይም እኔ ራሴ የምሰግደው አንደኛ ተንበርክኬ በእግዚአብሔር ፊት በምጸልይበት ሰዓት ራሴን አዋርጄ ስለሆነ በመጀመሪያ ልቤን ትሁት ወይም humble አድርጌ በምጸልይበት ሰዓት፣ በምንበረከክበት ሰዓት ይሄ አንዱ ለእግዚአብሔር እየሰገድኩ ያለሁበት መንገድ ነው። ሁለተኛ ቆይ ሁለተኛ ግዴታ እኮ ፈለገ አንተ እኮ እንደምትሰግድ ወይም ለፋሲካ ጊዜ በቤተ ክርስቲያን በሚደረግ
እንደኔ ስገድ አላልኩም ፊሽ፣ እንደኔ ስገድ መቼ አልኩ? እኔ የእናንተን ስርዓት እኔ አይቼ ስለማላቅ እስኪ ሰግደህ አሳየን ነው። ከ30 ቆይ ይኸውልህ 30 ሚሊዮን ፕሮቴስታንትን በሙሉ ቅድም አልወክልም ስትል ነበረ። እስኪ ከ30 ሚሊዮን ፕሮቴስታንት አንድ ፕሮቴስታንት የሰገደበትን ቪዲዮ
እኛ ይኸውልህ መጽሐፍ ቅዱስ
አንድ ጊዜ እኩል አናውራ። ቆይ አንድ ጊዜ እኩል አናውራ፣ ልጨርስልህ please አዳምጠኝ። እኩል ሳናወራ ቆይ ልጨርስልህ። ቅድምን የተባባልነውን point ኡ አድረስ አዳምጠኝ። ቅድም ከ30 ሚሊዮን ፕሮቴስታንት አንድ ሰው፣ አንተ 30 ሚሊዮን ስላልክ እኔ ስንት እንደደረሳችሁ አላውቅም።
ከዛ በላይ ነው።
30 okay፣ ከ30 okay፣ ስንት እንበለው? ስንት ሚሊዮን ነው?
40 ሚሊዮን በለው እንደዛ ነው።
እሺ 50 ሚሊዮን፣ 50 ሚሊዮን ችግር የለው።
አይደለም። እኔ አሁን ስለ ቁጥሩ ምናምን
50 ሚሊዮን እንበለው። ቆይ ችግር የለው። 50 ሚሊዮን እንበለው እና ከ50 ሚሊዮን ፕሮቴስታንት እስቲ አንድ አንድ ሲሰግድ የሚያሳይ እንደው ካለ እስቲ አንድ ቪዲዮ ማስረጃ ስጠኝ አልኩ። ለምሳሌ አሁን ቆይ ፊሽ እባክህን እስኪጨርስ አዳምጠኛ ወንድሜ። ለምሳሌ አሁን ትንቢት የሚናገር እስቲ አንድ ፕሮቴስታንት ቪዲዮ አሳየኝ ብልህ ከ50 ሚሊዮን በላይ ከህዝቡ ቁጥር በላይ ቪዲዮ ልታሳይኝ ትችላለህ። Okay፣ ትንቢት ሲናገር የሚያሳይ ስል እስቲ የፈውስ ኮንፈረንስ ሲያሳየኝ ብልህ search አድርገህ በደቂቃ ልታሳየኝ ትችላለህ። ሰግዶ የሚያውቅ ፕሮቴስታንት ካለ ብለን ደግሞ ስንጠይቅ ወይም ደግሞ ፕሮቴስታንቶች ሲሰግዱ የሚያሳይ በኮንፈረንሶቻቸው መሀል የስግደት ስርዓት ኖሯቸው ሲሰግዱ የሚያሳይ ቪዲዮ ካለ አምጣና አሳየኝ ብልህ አልሰጠኝም። ስለዚህ አሁን አንተ ደግሞ ስርዓትን አሳየኝ ያልኩህ ኦርቶዶክሳን እንደሚሰግዱት
ይኸውልህ እኛ
ለምንድን ነው ማስጨርሰኝ ግን አሁን ምን እያልኩ እንደሆነ ሳትሰማ መመለስ አችልም። እሺ እኔ ያልኩ ኦርቶዶክሳን እንደሚሰግዱት አሳየኝ አይደለም። እኔ ያልኩ አንተ ፕሮቴስታንት ነህ። ለምሳሌ እኛ እንሳለማለን ብዬ።